በቤተ ክርስቲያኒቱ በተለያየ ደረጃ የስራ ኃላፊነት ላይ ያላችሁ፣ እንዲሁም እግዚአብሔር ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተሰበሰባችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ቆያችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው መጠን የሚያስተምረን፣ መኖር በምንችለው መጠን የሚመክረን፣ የነበረ ያለ ዘላለማዊነቱንም አፋችንን ሞልተን ቃላችንን አጉልተን የመሰከርንለት፣ መልካም ነገር በጎ ነገር ያዘጋጀልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው በጎ ነገር ወደፊትም ስላዘጋጀን መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እኔ እጥር ምጥን ሰብሰብ አድርጌ የታዘዝኩበትን እናገራለሁ። ብፁዕ አባታችን አቡነ ማርቆስ ትምህርት ከምዕዳን ተግሳጽ ከቡራኬ አዋህደው የጎደለውን ሞልተው የተጣመመውን አቃንተው ያስቀረነውን ጨምረው ይመክሯቸዋል፣ ያስተምሯቸዋል፣ ይባርኳቸዋል። ሁልጊዜ እንደምንለው በቤተ ክርስቲያናችን ሶስት ነገሮች የሶስት ነገሮች ምልክቶች ናቸው። መስቀል፣ ታቦትና ጳጳስ የሶስት ነገር ምልክቶቻችን ናቸው። መስቀሉን ስናይ መዳናችንን እናረጋግጣለን። ታቦቱን ስናይ አምልኮታችንን እንፈጽማለን። ጳጳሳቱን ስናይ ደግሞ የክህነታችን ሐረገ ትውልድ እንደሚቀጥል ተስፋ እናደርጋለን፣ እርግጠኞችም እንሆናለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከውጭ ወደ ውስጥ የሚገፋትን ማዕበል፣ ከውስጥ ወደ ውጭ የሚንጣትን መከራ ተቋቁማ ይህን ያህል ዘመን የኖረችው እነዚህ ምልክቶች ተጠብቀው ስለኖሩ ነው። ማዕከላዊ አሰራር ስላለ ነው። ሐረገ ትውልዱ ስለተጠ ሰው መድረክ ላይ ሲወጣ ይዛግራል፣ አቅጣጫ ይጠፋበታል። ብዙ ድግስ ጥሩ ይደገስና በአሳላፊ ዝርክርክ ድግሱ ይባላል እና አባ እግዚአብሔር ይስጥልን። አባታችን በኋላ ይባርኮታል። የኔ እንኳ ብዙ ነገር የለውም። ደህና ዋላችሁ? ሰላም ናችሁ? ሶስት ነገሮች ላይ አተኩሬ ጥቂት መልእክት ላስተላልፍ። ዛሬ ሶስት ነገሮች እናከብራለን። በቅዱስ ያሬድ ቀለም፣ በቅዱስ ያሬድ ትምህርት ዛሬ የሥላሴ አንድነት ሶስትነት የተመሰከረበት፣ ሁለተኛ ከሶስቱ አካላት አንዱ ቅድም ወጣቶቹ እንዳሉት በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ በድንግልና ንጹሕ እግዚአብሔር ተወልደ። በአባቱ ፈቃድ ከሰማይ ወረደ፣ በድንግል ማርያም ዘንድ እንግዳ ሆነ። ምክንያቱም ረቂቅ መለኮት ለግዝፈት እንግዳ ነው። ዘላለማዊ መለኮት ለጊዜያዊነት እንግዳ ነው። ሰማያዊ መለኮት ለምድራዊነት እንግዳ ነው። ሰማይን በከዋክብት ያስዋበ ያስጌጠ እግዚአብሔር፣ ምድርን በጽጌያት በአበቦች ያሳመረ ያሸበረቀ እግዚአብሔር ለራቁትነት እንግዳ ነው። 40 ዘመን መና ከደመና እያወረደ የመገበ እግዚአብሔር፣ ውሃ ከዓለት እያፈለቀ ያጠጣ እግዚአብሔር ለመራብ ለመጠማት እንግዳ ነው። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት እግዚአብሔር በአጭር ቁመት በጠባብ ደረት በ15 ዓመት ብላቴና ማኅፀን ለመወሰን እንግዳ ነው። አዲስ ነገር ነው የሆነው። እግዚአብሔር ከሰማይ ወረደ፣ ከርቀት ወደ ግዝፈት፣ ከሕያውነት ወደ ሟችነት፣ ከዘላለማዊነት ወደ ጊዜያዊነት፣ ሁሉን ማድረግ ከመቻል ምንም ማድረግ ወደ መቻል፣ ከማጥገብ ወደ መራብ፣ ከማርካት ወደ መጠማት፣ ከማልበስ ወደ መራቆት፣ ሙት ከማስነሳት ወደ መሞት የመጣው እግዚአብሔር ነው። ይሄ እንግድነት ነው። በአዲስ ኪዳን ይህ እንግድነት የተፈጸመው በድንግል ማርያም ነው። ሊቃውንቱ ሌሊት ይጸንጽሉት አይጸንጽሉት አላውቅም። ማሕሌተ ጽጌ ለሌሊቱ የተመደበው ተፈሥሒ ድንግል እንተ ኢተአምሪ ብእሴ ዘጸገይኪ ለነ አሐደ እምነ ሥላሴ። ወንድ የማታውቂ በድንግልና ተጸንሰሽ በድንግልና በእናት ከእናት ከአባት በሩካቤ ዘመድ ተወልደሽ፣ በድንግልና ኑረሽ፣ በድንግልና ወልደሽ፣ በድንግልና ጸንሰሽ ወልደሽ የወለድሽ እመቤታችን ሆይ፣ ዘርአ ብእሲ የማታውቂ፣ ሩካቤ ብእሲ የማታውቂ እመቤታችን ሆይ፣ ዘጸገይኪ ለነ አሐደ እምነ ሥላሴ፣ ከሦስቱ አካላት አንዱ ወልድን አበብሽልን፣ አፈራሽልን፣ አስገኘሽልን። በሰዶም በገሞራ የሚባላ እሳት ያዘነበውን እግዚአብሔር የሚበላ የሕይወት እንጀራ አድርገሽ ሰጠሽን። በኖህ ጊዜ ፍል ውሃ ያዘነበውን እግዚአብሔርን የሕይወት ውሃ እንዲሆን አድርገሽ ሰጠሽን። እኛን ወክለሽ በቅተሽ ተዘጋጅተሽ እንደ ቃል ይደረግልኝ ብለሽ አካልሽን፣ ጊዜሽን፣ ሕይወትሽን ሁሉ አሳልፈሽ በመስጠትሽ ለጨለመብን ብርሃን፣ ለወደቅነው ትንሣኤ፣ ለጎደለብን ምልአት፣ ለተራቆተው ልብስ አስገኘሽልን የሚል አገልግሎት አገልግሏል። ስለዚህ በቤተ ክርስቲያናችን አንዱ የሥላሴ ሦስትነት አንድነት ቅድም ካህናቱ እንዳሉት ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ አሐዱ ውእቱ አምላክ ፍጹም። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስም እናምናለን። በስም በግብር በአካል ሦስት ስላልን ግን አንድ ፍጹም አምላክ ብለን እናምናለን ብለዋል። ቅድም ሊቃውንት ሰምታችኋቸው ከሆነ ሌሊት ደግሞ በጸነጽሩት እስመ ለዓለም ውስጥ ንገገኒ ለከ እግዚኦ አምላክነ አይደለም የፈለኩት ኢየሐጽጽ ወልድ እምህላዌሁ ለአብ እንዘ ሀሎ ምድረ ኀቤነ። ወልድ ከሰማይ ወርዶ ከድንግል ተወልዶ በበረት ተጥሎ በጨርቅ ተጠቅልሎ ሲራብ ሲጠማ ሲሰደድ ሲያንቀላፋ ሲጾም ሲጸልይ ሲሰቀል ሲሞት ሲገነዝ ሲቀበር ብናየውም ከሰማያዊ ከአባቱ ክብር አልጎደለበትም ብለው አመስግነው። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ከአምስቱ አዕማደ ምስጢር አንዱ ምስጢረ ሥላሴ ነው። ከስንቱ? እየሰማችሁ ነው አይደል? እስቲ አዛኝ ነው፣ አዛኝ ነው። እየሰማችሁ ነው? በደንብ ስሙ። እና በቤተ ክርስቲያናችን ምስጢረ ሥላሴ ማለት ከአምስቱ አዕማደ ምስጢር አንዱ ነው። እዛ እንደ ግማ ጊዮርጊስ፣ እንደ አክሱም ጽዮን ባሉ ትልልቅ ቦታዎቻችን አባቶቻችን ሲነግሩን አምስቱ አዕማደ ምስጢር ብቻውን ትምህርት ይሰጥ ነበር ይላሉ አባቶች። ዛሬ እየተዳከምን መጥተን መቼም እንደምታውቁት ሰው በሽታ የመከላከል አቅሙ እየቀነሰ ሲመጣ ጉንፋኑ ያጠቃል። ዛሬ በመንፈሳዊ ሕይወታችን ድቀት ስለደረሰብን ሁሉ ነገር ያስበረግገናል፣ ያስደነግጠናል። ምክንያቱም ውሃ ልኩ ላይ መቆም አልቻልንም እንጂ በጥንታውያኑ አባቶቻችን ምስጢረ ሥላሴ አርቀው አምጥተው አስፍተው ንባቡን ከብሉይ ምስጢሩን ከሐዲስ አምጥተው በደንብ አድርገው ያስተምሩ ነበር። እና እንግዲህ ቅድም እንደተናገርኩት ዛሬ ሥላሴ በብዙ መንገድ በቅዱስ ያሬድ የተመሰገኑበት የተመሰጠሩበት ቀን። ወደ ብሉይ ኪዳን ስንሄድ ደግሞ ዛሬ በኦሪት ዘፍጥረት ምዕራፍ 11 ላይ እንደተጻፈው ሰናዖር በሚባለው ቦታ፣ ዛሬ ባቢሎን ይባላል። ከዛ በኋላ የወጣለት ስም ነው። ባቢሎን ማለት ዝሩት ብትን ማለት ነው። መካነ ዝሮት ማለት ነው። እና በዛን ዘመን የነበሩ ሰዎች ተሰባስበው እኛ ነገ እንበተናለን፣ እንሞታለን፣ ስማችን የሚያስጠራ ትልልቅ ሕንፃ መገንባት አለብን ብለው ተማከሩና ባቢሎን በሚባለው ቦታ ኋላ በፊት ሰናዖር ይባላል፣ ኋላ ባቢሎን ተብሏል። በውጤቱ ሕንፃ ገነቡ። ችግሩ ሕንፃ መገንባታቸው አይደለም። ችግሩ መራቀቃቸው አይደለም። ችግሩ ስማቸውን ለማቆየት መጣጣራቸው አይደለም። የሚያሳዝነው እነሱ ሕንፃውን እየገነቡ እነሱ ፈርሰዋል። ብዙ ሰው አልገጠማችሁ? ቤት ሰርቶ ራሱ የፈረሰ፣ መኪና ገዝቶ ራሱ የተሸጠ። ባለፈው እኔ ሬዲዮ ላይ ተናግሬያለሁ። ስለ ትራፊክ እንዴት ነው የትራፊክ አደጋ እንዲቀንስ ምን መደረግ አለበት ሲለኝ መኪናው በየዓመቱ ሰርቪስ ይደረጋል፣ ሹፌሩ ይደረጋል። እየጠጣ ከሆነ ሹፌሩ ችግሩ በመኪናው እኮ አይደለም። እውነቱን ለመናገር ስለ ሰርቪስ መደረግ ቦሎ መደረግ ያለበት ሹፌሩ ነው ማለት ነው። እየቃመ እየጠጣ ከሆነ ችግር አለ ማለት ነው። የተዋበ ሕንፃ ገንብቶ ሰው የጠጪ ቃሚ ከሆነ ድንጋይ ደርድሮ እሱ ፈርሷል ማለት ነው። ብዙ ሰው ቤት ሰርቶ የፈረሱ ሰዎች ውብ ልብስ ለብሰው ሕሊናቸው የቆሸሸ፣ አይምሯቸው የቆሸሸ፣ ውድ መኪና ገዝተው ከሬሳ መኪና ያላነሰ። እኔ ድሃ አስለቅሶ ጉቦ በልቶ መኪና የገዛ ሰው የሬሳ መኪና ላለመግዛት ምን ማረጋገጫ? ሙስና ማለት እኮ ተላ፣ ሸተተ፣ ከረፋ ማለት ነው። ሙሰኛ ማለት የሸተተ፣ የከረፋ፣ የተበላሸ፣ የመነቸከ ማለት ነው። ስለዚህ በውዱ መኪና ውስጥ የመነቸከ ሬሳ ተጭኖበታል ማለት ነው። ስለዚህ እነዚህ እየሰማችሁ ነው? እነዚህ የሰናዖር ሰዎች እንዳልኳችሁ ህንፃ መገንባታቸው ኃጢአት ነው አይደለም? ጮክ ብላችሁ ንገሩ። ኃጢአት ነው። ህንፃ መስራት ኃጢአት ነው? ጥሩ ኑሮ መኖር ኃጢአት ነው? የላመ የጣመ መብላት ኃጢአት ነው? ንጹህ ልብስ መልበስ ኃጢአት ነው? አይደለም። እግዚአብሔር የለውጥ አምላክ ነው። የስልጣኔ አምላክ ነው። የብልጽግና አምላክ ነው። የፓርቲው አይደለም። እውነቴን ነው የምላችሁ፣ እንዳይምታታባችሁ ማለት ነው። እኛ ፖለቲካ ውስጥ እየገባን አይደለም። ስለዚህ እግዚአብሔር የብልጽግና የእድገት አምላክ ነው። የለውጥ ለዋጭ አምላክ ነው። ቀኑ በጨለማ ሐዘኑ በደስታ ይለውጣል፣ ይሾማል፣ ይሽራል። እግዚአብሔር ይገላል፣ ይፈታል። እግዚአብሔር ሰማዩን አታዩትም? ይሰለቻል። አሁን ከዋክብትን ማታ ማታ ስታዩዋቸው አይናሞቹ ደስ አይሏችሁ? ተቀይረው ያውቃሉ? እቤታችን ስናይ እኮ ቀየርን እኮ ይገርማችኋል። እየተቃጠለ እስካሁን ተቃጥሎ የተቀየረ ጨረቃና ፀሐይ የለም። አምላካችን የማያዳግም ስራ ነው የሚሰራ የኛ ጌታ። ለውጥ ምድርን ቀይሯል እግዚአብሔር። ስለዚህ የሰው ልጅ መለወጥ አለበት። የተሻለ መብላት አለበት። የተሻለ መኪና፣ የተሻለ ቤት፣ የተሻለ ልብስ፣ የተሻለ ኑሮ ቢኖራችሁ አምላካችን ምቀኛ አይደለም። ትልቁ ችግር ምንድን ነው? ብዙ ሰዎች ኑሯቸው ሲሞላ ጥያቄ ያለቀ ይመስላቸዋል። እኔ ከዛሬ 20 ዓመት በፊት መኪና ያለው ሰው የሚበሳጭ አይመስለኝም ነበር። ማርያምን ነው የምላችሁ፣ እንዳትታዘቡ። እገሌ ተበሳጨ መኪና የለውም እንደነበረ ነው ድሮ። ለካ የጥያቄ መልስ መኪና አይደለም። አሁን ሲገባ ያያችሁ፣ መኪና ማለት የተገጣጠመ ቆርቆሮ ነው። ቤት ማለት ቅርጽ የያዘ ድንጋይ ነው። ምንም ትርጉም የለም። ስለዚህ የሰናዖር ሰዎች ያን ቤት ሰሩ። ቤቱን ሲሰሩ ግን እግዚአብሔር አለ። እግዚአብሔር ተቆጣ፣ አዘነ። እግዚአብሔር ያንን ጭንቅላት የፈጠረ፣ በነገራችን ላይ ህንፃውን የፈጠረው ጭንቅላት የፈጠረ ማን ነው? ማን የፈጠረ? አውሮፕላኑ፣ መርከቡን፣ ይሄ ሁሉ ዓለምን ያስደነቀ፣ የለወጠ፣ የቀየረ ቴክኖሎጂ ከሰው ጭንቅላት የወጣ አይደለም? ይህን ጭንቅላት ያመረተ ማን ነው? የፈጠረ ማን ነው? ስለዚህ በዋናነት መደነቅ ያለበት ማን ነው? እኛ እገሌ ሩጦ አሸነፈ ብለን አደነቅን። እግሩን የፈጠረውስ ምን ይባላል? እገሌ ድምፃዊ ነው ብለን እኮ እባክህ ፈርምልን ብለን 1 ኪሎ በርበሬ የማይገዛ ፊርማ እኮ ተንቀዠቀዥን እኮ። ድምፁን የፈጠረ ማን ነው? እግዚአብሔር ነው። ዋናውን አትርሱ ነው የእግዚአብሔር ጥያቄ። መሰረታችሁን አትልቀቁ ነው የእግዚአብሔር ጥያቄ። እና እነዚህ ሰዎች ያንን ህንፃ ገነቡ። ትንቢተ አሞጽ እንዲህ ይላል፣ ተሐንጹ አብያተ ሠናያተ ተሐንጹ ወኢትነብርዎን ወትተክሉ ወይነ መፍትወ ወኢትሰትይዎ ለወይንክሙ። የተዋቡ ያማሩ ህንፃዎች ትሰራላችሁ፣ ያሳዝናል፣ አትኖሩባቸውም። ወይን ትተክላላችሁ፣ ያሳዝናል፣ ወይናችሁን አትጠጡትም። በሰራችሁበት ቤት፣ በሰራችሁት ቤት ሌላ ይኖርበታል፣ የተከላችሁት ወይን ሌላ ይጠጣዋል አለ ነቢዩ ነው። ስለዚህ እነዚህ ሰዎች ይህን ሲያደርጉ ህንፃው እንዲህ ቀላል ህንፃ እንዳይመስላችሁ 5443 ክንድ ነው። ወደ ሜትር ስትለውጡት ወደ 2500 ምናምን ሜትር ነው አይደለም? ወደ ኪሎ ሜትር ስትለውጡት ወደ 2 ኪሎ ሜትር። ዛሬ ሪከርድ የሰበረ ህንፃ ማለት ነው። ዱባይ ያለው ቡርጅ ከሊፋ የሚባለው ህንፃ እንጃ ይሄን ያህል የዚህ ሶስት አራት የሚሆን አይመስለኝም። ታውቁታላችሁ። በዛን ጊዜ ስልጣኔው የመጠቀ ስልጣኔ ነበር ማለት። ለዚህ ነው አንዳንድ አጥኚዎች የሰው ስልጣኔ ወደኋላ ነው የሄደው ይባላል። በነገራችን ላይ በኖህ ጊዜ የነበሩ ሰዎች ከተቀሰፉበት አንዱ ምን ነው ታውቃላችሁ? የፍየሏና የነብሩን የበጉና የተኩላውን ዘር እያዳቀሉ ሌላ ፍጥረት እየፈጠሩ ነበር። ዛሬ ዓለም የሚጠቀምበትን ቴክኖሎጂ አዲስ ብለን የምናጨበጭብለት ማለት ነው። ስለዚህ እግዚአብሔር ድንበር አለው፣ ልክ አለው። የደስታችን ምንጭ ማን ነው? እግዚአብሔር ነው። እግዚአብሔርን ከያዝ የእግዚአብሔር የሆነው ሁሉ የማን ይሆናል? የኛ ይሆናል። አየሩ ይባረካል፣ መሬቱ ይባረካል፣ ነፋሱ ይባረካል። የዘራነው ይበቅላል፣ የተከልነው ይጸድቃል። ብንነግድ እናተርፋለን፣ ብናርስ ምርት እናፍሳለን። የበላነው የጠጣነው ይዋሃደናል። እፎይ ብለን የአእምሮ ሰላም፣ የህሊና ሰላም፣ የአካል ጤንነት አግኝተን እንኖራለን። ማንን ስንይዝ? በደንብ ንገር። ማንን ስንይዝ? እግዚአብሔርን ስንይዝ። ስለዚህ እነዚህ ሰዎች አካሄዳቸው ስላላማረው እግዚአብሔር ያንን ቤት ለማፍረስ ብዙ ወጪ አላወጣም። እግዚአብሔር በጣም እኔ ከሚገርመኝ ነገር እግዚአብሔር እኛን መቅጣት ከፈለገ በጣም ቀላል ነው። ምዕመናን፣ የፈርዖን መንግስት የተገለበጠው በቅማል ነው። በውሻ ዝንብ፣ የውሻ ዝንብ ታውቃላችሁ? የውሻ በበትር፣ በሙሴ በትር ነው የፈርዖን መንግስት የተገለበጠው። እግዚአብሔር መቅጣት ከፈለገ የመቅጫ ችግር የለበትም፣ የመሳሪያ እጥረት የለበትም። ሁሉ ፍጥረት ሁሉ የእሱ ታዛዥ ነው። በእውነቱ አሁን እዚህ ያላችሁ ሰዎች እግዚአብሔር ለመቅጣት ቢፈልግ ምን ማድረግ ይችላል? በቃ የምተነፍሱትን አየር ለ10 ደቂቃ፣ 10 ደቂቃ አበዛው፣ ጨካኝ ነኝ። ለአንድ 30 ሰከንድ እስቲ አፋችሁ ሳትተነፍሱ ስንት ደቂቃ ትቆያላችሁ? በቃ እኛ መቅጣት ከፈለገ ቀላል ነው። ግን ደስ የሚለው ነገር እስመ በጥቃ መዓቱ ሀሎ ምሕረቱ፣ ይቅርታው ብዙ ነው። ርሑቀ መዓት፣ ርሑቀ መዓት እግዚአብሔር፣ ብዙኃ ምሕረት ርሑቀ መዓት ይባላል። መዓቱ የራቀ ምሕረቱ በሉት። መዓቱ ምን የሆነ? የራቀ፣ ምሕረቱስ የበዛ። አሁን ሰሞኑን ትንሽዬ መሬት ነቅነቅ አልቻለም። እኛ ጋር ሁሉ ንዝረቱ ነው የመጣው አሉ። ለ3 ለ4 ሰከንድ እኮ ነው። አልደነገጣችሁ? አልበረገጋችሁ? አሁን ሰሞኑን እሳት እየነደደ ነው አሉ። እኔ የኃጢአታችን ውጤት ምናምን ፕሮፓጋንዳ ውስጥ አልገባም። እዛ ሌላ ትንታኔ ነው እሱ። የኃጢአት ውጤት ነው። ድሮ በፍቅሩ የኖረ ይመስል በኃጢአታችን የሚል ይችላል። በኃጢአታችን ነው መሬት የተንቀጠቀጠው ብዬ አላስብም። እግዚአብሔር ያንቀጠቀጠበት ሁሉ እሱ ያውቀዋል። ምክንያቱም እስከ ዛሬ፣ ዛሬ በኃጢአታችን ተንቀጠቀጠ ማለት በግልባጩ ምን እያለ ነው? እስከ ዛሬ የኖርነው በጽድቃችን ነው እያለ ይህ ትዕቢት ነው። ይህ የባሕታውያን ስብከት ማጣፈጫ ከመሆን ያለፈ ትርጉም የለውም። እና እነዚህን ሰዎች ለመቅጣት ሁለት ነገር አደረገ እግዚአብሔር። አንደኛ ቋንቋቸውን ገለባበጠ፣ እንዳይደማመጡ አደረጋቸው። እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም። እግዚአብሔር ሲጣላ ብትር አይቆርጥም። ቤት ባለ ትዳሮች ታውቁታላችሁ። ሁሉ ነገር ሞልቶ እንዴት አደርክ አላልከኝም ብላችሁ የተኮራረፈ ሰዎች የላችሁ? ምንም አስቤዛ ጎሎ እኮ አይደለም፣ ሁሉ ተትረፍርፎ ስትገባ ሰላም አላልከኝም ብላችሁ ያኮረፈ ሰው ትችላላችሁ። ጠብ ከተፈለገ ቤታችሁ ይመረታል። ይገርማችኋል። ቦምብ ያለው ቤታችሁ ከዚህ በፊት ተናግሬዋለሁ። እግዚአብሔር አንተን ለመቅጣት ሌላ ሚሳኤል አያስወነጭም። ጎን ያለችው ሚስት ቦምብ እንድትፈነዳ ማድረግ ይችላል። ፈንጅ፣ ባልሽን ፈንጅ ማድረግ ይችላል። ልጆች ቦምብ ሊሆኑ ይችላሉ። አይተናል በየቤተሰብ። ስለዚህ እግዚአብሔር ልቅጣ ካለ የመቅጫ እጥረት የለበትም እና ይህንን ህንፃ አንድ ማፍረሻ መንገዱ ቋንቋ እንዳይግባቡ አደረጋቸው። ድንጋይ አምጣ ሲለው እንጨት ያመጣል፣ ጭቃ አምጣ ሲለው ውሃ ያመጣል። መግባባት አልቻሉም። ይሄ ዓለም ላይ ቋንቋ የእግዚአብሔር ቋንቋን አልፈጠረም። መናገሪያውን ነው የፈጠረው፣ መሳሪያውን ነው የፈጠረው። ነገር ግን ሰዎች ቋንቋን ለመግባቢያ ፈጥረዋል። መጠቃቂያ ሊያደርጉት አይገባም። መለያ ሊያደርጉት አይገባም። መገልገያ ሊያደርጉት ይገባል። ሊደማመጡበት ይገባል። ሊነጋገሩበት ይገባል። እና እነዚህ በቋንቋ አልተግባቡ፣ ስራው ታጎለ። የተሰራውንም ህንፃ እግዚአብሔር 5000 ክንድ ህንፃ ነፋስ አምጥቶ ደረመሰው። ከተማይቱ ባቢሎን ተባለች። ብትን ማለት ሰምታችሁኛል? ማን ተባለች? ማን? ምን ማለት ነው? ብትን፣ ዝሩት ማለት ብትን፣ የተበተነች ከተማ ማለት ነው። አንዳንድ አጠናን ያሉ ሰዎች ባቢሎን የሚባለው ዛሬ ኢራቅ የሚባለው መካከለኛው ምስራቅ ነው ይባላል። የባግዳድ የሚባለው አካባቢ ነው ይላሉ። እንግዲህ ፋርስ ባቢሎን ይባላል በዛ ጊዜ። አብዛኛው የመጽሐፍ ቅዱስ ታሪክ የሚያጠነጥነው በዚህ በኢራን፣ በኢራቅ፣ በሶሪያ፣ በግብፅ፣ በእስራኤል፣ በዮርዳኖስ፣ በሊባኖስ፣ የፍልስጤም እየተባለ በሚጠራው አካባቢ እንግዲህ ወደ ዘሙት ወንዝ ተሻግሮ ደግሞ ተጠቅሰ መጽሐፍ ቅዱስ ውስጥ አምስቱ ኃያላን መንግስታት የሉ፣ እነ ራሽያ የሉ፣ እነ አሜሪካ የሉ፣ እነ እንግሊዝ፣ እነ ፈረንሳይ የሉ፣ እነ ጃፓን የሉ። እኛ ነን። የመጽሐፍ ቅዱስ ታቦተ ጽዮን ያለችው የት ነው? አቤት፣ እንደው ባትኖር እንኳን አለች ተብላ የታመችው ማናት? ኢትዮጵያ። ጃፓን አልታመች። ለዚህ ሐሜት እንኳን የበቃ ነው እኛ ይክበር ይመስገን። እንግዲህ አንዱ ይሄ ነው። እንግዲህ የሚገርመው ነገር ይሄ ህንፃ 5000 ክንድ ነው ብያቸዋል። በጣም ያማረ የተዋበ ህንፃ ነው። ይህንን ህንፃ እግዚአብሔር ያፈረሰው ህንፃው ስለረዘመ፣ ስለተዋበ፣ ስላማረ ነው? ቅድም እንደተናገርኩት አይደለም። ሰዎቹ መጥፎ እግዚአብሔር ስለሚያውቁ፣ ሕሊና ስለሌላቸው፣ ከሚገነቡት ድንጋይ ያልተሻለ ድንጋይ ጭንቅላት ስላላቸው፣ አስተሳሰብ ስላልተለወጡ፣ ፈጣሪያቸውን የዘነጉ ሲሆኑ ህንፃውን አፈረሰ። በጣም የሚገርማችሁ ነገር እግዚአብሔር ከቤታችን ሳይሆን ከኛው ጉዳይ እንዳለ የምታውቁት የሰናዖርን ህንፃ በነፋስ ያፈረሰው እግዚአብሔር የደሳሳው አብርሃም ድንኳን ውስጥ ገብቶ ግን ምሳ በልቷል። አያችሁ፣ ከድንኳን ከቤት አለ ጉዳዩ። ምናልባት አንዳንድ ምዕመናን የምታሟላችሁ ካህናቱ የብረት በር እያዩ ይገባሉ። ሀሜት መቼም ትወዳላችሁ እና ምንድን እናንተ እናንተ ምንቦጭ እና ቦጭ ምንቦጫችሁ ችግር የለም። እና ካህናቱ ግቢ እየመረጡ ይገባሉ ትላለህ። ምን እናድርግ ወደን ነው እንዴ? እና እግዚአብሔር ግን ቤት አይመርጥም። ይምናል የአቶ ገሌ የወይዘሮ እንትና ያንን ተባረከ ተባረከ፣ የሰናዖር ህንፃ ፈረሰ።
ሄላ መረጃ።